ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በተደጋጋሚ ማስታወቂያ እንደተነገረው ዛሬ ማክሰኞ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ ባለው ክፍት ጊዜ የማርቆስ ወንጌል ጥናታችንን ዛሬ ክፍል 16 የምንመለከትበት ጊዜ ይሆናል። ዛሬ ከምዕራፍ 4 ከቁጥር 1 እስከ ከምዕራፍ 4 ከቁጥር 10 እስከ 20 ያለውን አብረን የምንመለከትበት ጊዜ ይሆናል። ወደ ትምህርቱ ከመሄዴ በፊት፣ ክፍሉን ከማንበቤ በፊት አንዳንድ ዋና ዋና የሆኑ ማስታወቂያዎችን ለገባችሁ ሰዎች እናገርና በቀጥታ ወደ ክፍሉ ገብቼ አንብቤ ጸልዬ ወደ ትምህርቱ እሄዳለሁ ማለት ነው። በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን ሁላችሁም page ኡን follow እና like ማድረጋችሁን አትርሱ። ተደጋጋሚና በተለያዩ ጊዜያቶች የሚተላለፉ ፕሮግራሞች በሚተላለፉበት ጊዜ ማስታወቂያው ወይም notification ኑ ይደርሳችኋል ማለት ነው እና እንደሱ እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። እንደተለመደው አሁንም የገባችሁ ሰዎች share እያደረጋችሁ ነው። ወደ ፕሮግራማችን ከመሄዳችን በፊት ለምትወዷቸው ወንድሞቻችሁ፣ እህቶቻችሁ በዋትሳፕ፣ በኢሞ፣ በቴሌግራም፣ በሜሴንጀር፣ በ group፣ በተለያየ በቴሌግራም በተለያየ መንገድ ለሰዎች share እንድታደርጉና የዚህ ፕሮግራም ተካፋይ እንዲሆኑ እንድትረዷቸው በጌታ ፍቅር አበረታታችኋለሁ። ማን ያውቃል፣ በዛሬው ዕለት እግዚአብሔር አንዱን ወደ መንግስቱ ሊጠራው ይችላል። እንደገናም ደግሞ ወደ ለመጽናት የሚረዳውን መልእክት ሊያስተላልፈው ይችላል። የደከመውን፣ የዛለውን፣ የተፍገመገመውን በማጽናናት ቃሉን ሊደግፈው ስለሚችል እግዚአብሔር እናንተ እንዲጠቀማችሁ እድል ሰጥታችሁ ይህንን ድንቅ የሆነውን ትምህርት የእግዚአብሔርን ቃል share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። በዚህ በ social media ከምናገለግለው አገልግሎት በተጨማሪ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን እዚህ በቅርብ ጊዜ ለመክፈት ዝግጅታችንን አጠናቀን ፕሮግራማችንን ለመጀመር እያሰብን ነው። ለዚህ አገልግሎት የሚሆን ደግሞ አንዳንድ የሚያስፈልገውን ነገር ለማሟላት በተቀደሰ ሁኔታ ለዚህ ለእግዚአብሔር ቤት ስራ እጆቻችሁን መዘርጋት የምትፈልጉ የአዋሽ ባንክና የኢትዮጵያ ንግድ ባንክ account አስቀምጬላችኋለሁ። ማንኛውም ጥያቄ ቢኖር ደግሞ ስልክ ቁጥር አለ፣ እዛ ላይ አንብባችሁ የምታደርጉትን ነገር ሁሉ በጌታ ፍቅር እንድታደርጉ በጌታ ፍቅር አበረታታችኋለሁ። ቅድም በመግቢያ እንደነገርኳችሁ ቀጥታ ወደ ትምህርቱ ስንሄድ ዛሬ አብረን የምንመለከተው ክፍል የማርቆስ ወንጌል ምዕራፍ 4 ከቁጥር 11 ጀምሮ ያለውን ክፍል አብረን እንመለከታለን። እንደዚህ ይላል። የማርቆስ ወንጌል ምዕራፍ 4 ከቁጥር 10 ጀምሮ ያለውን ሐሳብ አነብላችኋለሁ። እንዲህ ይላል። ብቻውን በሆነ ጊዜ በዙሪያው የነበሩት ከ12ቱ ጋር ስለ ምሳሌው ጠየቁት። እንዲህም አላቸው፣ ለእናንተ የእግዚአብሔር መንግሥት ምስጢር ማወቅ ተሰጥቷችኋል። በውጭ ላሉት ግን አይተው እንዳያዩ እንዳይመለከቱም፣ ሰምተውም እንዲሰሙ እንዳያስተውሉም፣ እንዳይመለሱም፣ ኃጢአታቸውም እንዳይሰረይ ነገር ሁሉ በምሳሌ ሆነባቸው። አላቸውም፣ ይህንን ምሳሌ አታውቁምን? እንዴትስ ምሳሌዎቹን ሁሉ ታውቃላችሁ? ዘሪው ቃሉን ይዘራል። ቃልም በተዘራበት በመንገድ ዳር የሆኑት እነዚህ ናቸው። በሰሙት ጊዜም ሰይጣን ወዲያው መጥቶ በልባቸው የተዘራውን ቃል ይወስዳል። እንዲሁም በጭንጫ ላይ የተዘሩት እነዚህ ናቸው። ቃሉን ሰምተው ወዲያው በደስታ ይቀበሉታል። ለጊዜው ነው እንጂ በእነርሱ ስር የላቸውም። በኋላም በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላሉ። በእሾህም የተዘሩት ሌሎች ናቸው። ቃሉን የሰሙት እነዚህ ናቸው። የዚህ ዓለም ሐሳብና ባለጠግነት ማታለልም የሌላውን ነገር ምኞት ገብተው ቃሉን ያንቃሉ፣ የማያፈራም ይሆናሉ።
በመልካም መሬት የተዘሩት ቃሉን ሰምተው የሚቀበሉት አንዱም 30፣ አንዱም 60፣ አንዱም 100 ፍሬ የሚያፈሩ እነዚህ ናቸው ይላል። ሁላችንም እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ከአራቱም ማዕዘናት ወደዚህ ወደ ተቀደሰው የጸጋ ዙፋን ቀርበን ለቀሪው የሕይወት ዘመናችን ሁሉ የሚሆነውን በምድር ላይ ከተፈተነው ብር ይልቅ ንጹሕ የሆነውን ቃልህን እንሰማ ዘንድ ይህንን ዕድል ስለሰጠህን ከአራቱም ማዕዘናት ስለሰበሰብከን እናመሰግንሃለን፣ ከፍ እናደርግሃለን። እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ ሁሉ የምመራ አምላክ እግዚአብሔር ነኝ ተብሎ እንደተጻፈ ወደ ግራም ወደ ቀኝ ወደ ኋላ እንዳንል ጆሮ ከኋላ መንገዱ ይቺ ናት በእርሷ ሂድ የሚለውን ድምፅ ይሰማሉ ተብሎ በኢሳይያስ እንደተነገረው ወደፊት ያለውን ጉዞ እንድንጓዝ የሚረዳንን እግዚአብሔር ሆይ ለሚሰሙ ጸጋ የሚሰጠውን ቃልህን እንድትናገረን በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በተለያዩ የዓለም ክፍሎች ሆነው ይህንን የከበረውን ቃልህን የሚሰሙ ሰዎች ጆሮቻቸውን ከፍተው እግረ መንገድ እንደ ሰው ቃል ሳይሆን እንደ አምላካዊ ቃል እንዲሰሙ በዚህም ቃል ደግሞ ልባቸውንና ከወዴት እንደወደቁ ራሳቸውን እንዲመለከቱ እግዚአብሔር ለሚሰሙት ሁሉ ጸጋ እንድትሰጥ በኢየሱስ ስም እጸልያለሁ። እኔም ባሪያህ በፊትህ ነኝና እግዚአብሔር ሆይ ለእኔ ያስተላለፍከውን መልእክት የማስተላለፍበትን ጸጋ እንድትሰጠኝ ሁለንተናችንን ላንተ አሳልፈን እንሰጥሃለን። በጌታ በኢየሱስ ስም አሜን። ባለፈው ሳምንት ምዕራፍ 4 ከቁጥር 1 እስከ 10 ያለውን ሐሳብ ሳነሳ ስለ ኢየሱስ ክርስቶስ ምሳሌ እየተናገርኩኝ ነበረ። በአራቱ ወንጌላት የተዘገቡ 35 ምሳሌዎች አሉ። 35ቱን ምሳሌዎች ኢየሱስ ክርስቶስ የተጠቀመበት ሁለት ምክንያት ነግሬያችኋለሁ። አንደኛው ምክንያት ሰዎች የሰማያዊውን ምስጢር ሊረዱ እንዲችሉ የሚያብራራበትና ለአድማጮቹ ግልጽ የሚያደርግበት ነው ብዬ ነግሬያችኋለሁ። ሁለተኛ ነገር ደግሞ የሚተናኮሉ፣ ቃሉን የሚመራመሩ፣ ቃሉን የሚሰነጥቁ፣ ለቃሉ የማይመልሱ ሰዎችን ጌታ ኢየሱስ ክርስቶስ ነገሩን ሚስጥር ሊያደርገው፣ ሚስጥር እንዳይረዱ ሚስጥር ለማድረግ በምሳሌ እንደሚጠቀም ባለፈው ሳምንት አንስቼላችሁ ነበር። በተለይ ይሄ ኢየሱስ ክርስቶስ ሰዎች እንዳይረዱ ይፈልጋል ወይ ካልን፣ አይ አይፈልግም። ግን ሰዎች የሚመጡበት መንገድ ደግሞ ልበጠማማነት፣ ቀና ባልሆነ መንገድ ከሆነ ሰምተውም እንቁ የሆነውን የእግዚአብሔርን ቃል ስለሚረግጡ እነሱ በሕዝብ መካከል ሆነው እያደመጡ እንኳን እንዳይረዱ አድርጎ ኢየሱስ በምሳሌ እንደሚናገር በአስደናቂ ሁኔታ ባለፈው ሳምንት እየገለጥኩላችሁ ነበረ። እኛ በሰዎች መካከል ተቀምጠን በአይን እየተጠቃቀስን ወይ በሌላ ቋንቋ ወይም በምልክት ቋንቋ ተግባብተን ምስጢራዊ የሆኑ ነገሮችን ሌሎች ሰዎች እንዳይሰሙ አድርገን በምስጢር እንደምናስተላልፍ ሁሉ ሕዝብ ተከማችቷል። ሕዝብ በተከማቸበት ስፍራ ደግሞ የኢየሱስ ክርስቶስን አስተምሮ ለመመርመር ለመተናኮል የሚመጡ የአይሁድ ሃይማኖት መሪዎች ደግሞ በሕዝቡ መካከል ተሸሽገው ስለነበረ ለሕዝቡ በቅንነት ያስረዳል፣ ለሃይማኖት መሪዎች ግን ሚስጥሩ እንዳይገባ ያደርግ እንደነበረ ባለፈው ሳምንት አንስቼላችሁ ነበረ። ዛሬ በኢየሱስ ክርስቶስ አገልግሎት ወቅት የነበሩ እኛ አሁን የማናውቃቸው እንደ ሕዝብ ብለን የምንዘረዝራቸው አራት አይነት ሰዎች ነበሩ ብዬ ነግሬያችሁ ነበረ። አንደኛው መንገድ ዳር የተባለው ምን አይነት ሰው ነው ወይም ምን አይነት ሰዎች ናቸው ብንል የፖለቲካ በሮም ግዛት ውስጥ ያሉ ከፍተኛ ስልጣን ያላቸው የፖለቲካ ሰዎች ናቸው ብዬ ነግሬያችሁ ነበር። እነዚህ ሰዎች ቃሉን በሚሰሙበት ጊዜ ቃሉን ወዲያውኑ የሰማይ ወፍ መጥቶ ይለቅምባቸዋል፣ ልባቸው ላይ አይቀመጥም። ልክ በሰሙበት በዚያ ቅጽበት ከልባቸው እንደሚወሰድ። ለምን? ከዚያ በፊት በልባቸው የተሞሉት ፖለቲካ ስላለ። ፖለቲካ አብዛኛውን ጊዜ አይታችሁ እንደሆነ እግዚአብሔርን የሚያስክድ ነው።
Anti God ነው እና ሰዎች በፖለቲካ በሚጠቀጠቁበት ጊዜ ልባቸው በትዕቢት ይሞላል። እግዚአብሔርን የሚክዱ፣ እግዚአብሔርን የማያምኑ ይሆናሉ። ስለዚህ ለፖለቲካ መሪዎች ናቸው። መንገድ ዳር ተብሎ የተጠሩት የምን አይነት ልብ ያላቸው ሰዎች ናቸው ብያችኋለሁ። እነዚህ የፖለቲካ መሪዎች ናቸው። ሁለተኛው ከነሱ በማይተናነስ መንገድ ደግሞ በጭንጫ መሬት ተብለው የተሰየሙት ደግሞ በኢየሩሳሌም የነበሩ፣ በተለይ በ400 የጸጥታ ዘመን በየ group በየ group በየ group ኡ የተፈጠሩ የሃይማኖት መሪዎች ነበሩ። የሃይማኖት መሪዎች ነበሩ። የሃይማኖት መሪዎችን ስንዘረዝራቸው ጸሐፍት የሚባሉ አሉ። እያንዳንዱን ብናጠና በጣም ሰፊ ጊዜ የሚወስድ ነው። ፈሪሳውያን የሚባሉ አሉ። ሰዱቃውያን የሚባሉ፣ አስናውያን የሚባሉ አሉ። ቀናተኞች የሚባሉ አሉ። ቢያንስ ከ1 እስከ 10 የሚያክሉ ኢየሱስ ክርስቶስ በነበረበት ጊዜ በአይሁድ መካከል group ኦች ነበሩ፣ denomination ኦች ነበሩ። እነዚህ ሰዎችም ሃይማኖተኛ ናቸው በሰው ዓይን ፊት ሲታዩ፣ ግን ወደ እግዚአብሔር መንግስት ያልገቡ፣ የማያስገቡ፣ በእግዚአብሔር መንግስትና በሕዝብ መካከል እንደ መካከለኛ ራሳቸውን የሚቆጥሩ፣ ከእግዚአብሔር ዘንድ ያልሆኑ፣ ለሕዝብ የማይሆኑ ነበሩ እና እነዚህ ሰዎች በጭንጫ መሬት እንደተሰየሙ ባለፈው ነግሬያችኋለሁ። እነሱ ቃሉን ይሰማሉ። ቃሉን በሚሰሙበት ጊዜ፣ ቃሉን በደስታ ከሰሙ በኋላ ስለ እምነት ወይም ስለ ሃይማኖት ተቃውሞ በሚነሳበት ጊዜ፣ ስደት በሚነሳበት ጊዜ፣ መከራ በሚነሳበት ጊዜ ወዲያውኑ አላየሁም ዓይኔን ግንባር ያድርገው ብለው ይክዳሉ ማለት ነው። ስለነዚህ ነው ኢየሱስ የተናገረው። በሶስተኛ ደረጃ የዚህ ዓለም ባለጠግነት ሐሳብ ያላቸው ሰዎች ናቸው። እነዚህ ሰዎች ምን አይነት ሰዎች ናቸው? ልክ እንደ እንስሳ በምድር ላይ ለመኖር ምኞት ያላቸው፣ ከበላው ከጠጣው ወግ ማዕረጌን ካየው እዚቹ በልቼ እዚቹ ጠጥቼ እዚቹ ወግ ማዕረጌን አይቼ አልፋለሁ፣ የሰማዩን ማናየው የሚሉ ፍልስፍና ያላቸው ሰዎች ናቸው። እነዚህ ሰዎች ሁልጊዜ ምድራዊ ሐሳብ ስለተጫናቸው እግዚአብሔርን እንኳን ቢፈልጉ ከምድራዊ ነገር ጋር በተያያዘ ነው። ጠንቋይ ቤት ይህንን ያህል ብር ይሰጣል ቢባል ይሰግዳሉ። እግዚአብሔርን ካድ ቢባል ይክዳሉ። መስቀል እርገጥ ቢባል ይረግጣሉ። ደሙን እርገጡ ቢባሉ ይረግጣሉ። መዓት በዓለማችን ላይ በተለያዩ የዓለም ክፍሎች የሚገኙ የዚህ ዓለም ባለጠጎች በጣም የሚገርማችሁ እግዚአብሔርን ክደው ኪዳን አድርገው የሚጠየቁትን መስዋዕት ሁሉ አቅርበው ነው ወደዚህ ብልጥግና የመጡት። ስለዚህ ብልጥግናቸው ከእግዚአብሔር ስላልሆነ እነሱንም ይዞ የሚጠፋ ነው የሚሆነው። ስለዚህ እነዚህ ሰዎች በእሾህ እየታነቁ ናቸው ማለት ነው። በአራተኛው ደረጃ ለም መሬት የተባሉ ሰዎች በእግዚአብሔር ዓይን ፊት ለም መሬት ናቸው። በሰው ዓይን ፊት ግን ሲታዩ ኢየሱስ ክርስቶስ ያስከተላቸው ተራ የሚባሉ ሰዎች ናቸው። ለም መሬት ሊባሉ የተገቡ ሰዎች ለም መሬት አይደሉም። ለም መሬት አይደሉም የተባሉ ሰዎች በእግዚአብሔር ዓይን ፊት ለም መሬት ነበሩ። በጣም የሚገርም ነው። ሰው የሚያይበት እይታና እግዚአብሔር የሚያይበት እይታ የተለያየ ነው። በሰው ፊት ጻድቃን የሚመስሉ ሰዎች በእግዚአብሔር ፊት ጻድቃን አይደሉም፣ ይልቁኑ አመፀኛ ናቸው። በሰው ፊት ዋነኛ ኃጢአተኛ ተብለው የሚፈረጁ፣ እግዚአብሔር ከሱ ጋር ስላለመሆኑ ምልክቱ ይሄውና የሚባልላቸው ሰዎች ደግሞ ከእግዚአብሔር ጋር የሆኑ፣ በልባቸው ጽድቅን የሚራቡ፣ ጽድቅን የሚጠሙ፣ በዚህ ዓለም ላይ ተስፋ የማያደርጉ፣ አንጋጠው ውለው የሚያድሩ ናቸው። እነዚህ ለም መሬት የተባሉት አራት አይነት ሰዎች ነበሩ በዚያን ሰዓት ኢየሱስ በነበረ ጊዜ። አንደኛ ከሮም ቅኝ ግዛት የተነሳ ድሃ የሆኑ፣ ወደ ተገኘው ነገር ለመንፈስ የተዘጋጁ፣ የምድሪቱ ድሆች፣ የምድሪቱ ጎስቋላ የሆኑ ሰዎች ናቸው። እነዚህ የምድር ድሆች የሚባሉ፣ ለድሆች የእግዚአብሔር መንግስት ቅርብ እንደሆነ ጌታ ኢየሱስ በተራራው ወንጌል ተናግሮ ነበር። በተራራው ስብከት ተናግሮ ነበር። ድሆች፣ ድሃ የተባሉ። ዛሬም እኮ ባለጠጎች ሁሉ በእጄ ሁሉ በደጄ ሲሉ ምላሽ የሚሰጡት ግን ጎዳና ላይ ያሉ ሰዎች ናቸው። ተስፋ የቆረጡ፣ የዕለት ጉርስ የሌላቸው ሰዎች ናቸው ድሆች። ሁለተኛ ከመቅደስ የተባረሩ። ከመቅደስ የተባረሩት ምንድን ናቸው?
መስዋዕት ማቅረብ ስለማይችሉ ኃጢአት ሰርተው backslide ያደረጉ፣ ከመቅደስ የተወገዙ፣ ከመቅደስ የተባረሩ፣ ወደ መቅደስ እንዳይጠጉ ማስጠንቀቂያ የተሰጣቸው የተባረሩ ሰዎች ናቸው። እነዚህ ሰዎች ምን አይነት ናቸው? ኃጢአተኛ ይባላሉ። በመጽሐፍ ቅዱስ ውስጥ ኃጢአተኛ፣ ከኃጢአተኛ ጋር ሊበላ፣ ከኃጢአተኛ ጋር እንዲህ ሊያደርግ፣ ኃጢአተኛ ሲባል የሆነ ኃጢአት የተሰሩ ሳይሆኑ የመንጻት ስርዓቱን የመስዋዕት ስርዓቱን ያልፈጸሙና backslide ያደረጉ የተወገዙ ናቸው። እነዚህ ሰዎች ልበቀናዎች ነበሩ። አይገርምም ወይ? አይገርምም? በጣም ነው የሚገርመው። በሶስተኛ ደረጃ ቀራጮች አይሁዳውያን ናቸው፣ ሌዋውያን ናቸው አብዛኛዎቹ። ነገር ግን ለኑሯቸውን ለመምራት ሲሉ ተጠሪነታቸው ለአይሁድ ሆኖ ሳለ ታማኝነታቸው ለሮማውያን ነበሩ። ከዚህም የተነሳ ሁልጊዜ በሮማውያን መንግስት ዘንድ በጥርጣሬ የሚታዩ፣ በአይሁድ በገዛ ወገናቸው ግን ከፍተኛ የሆነ ጥላቻ ያተረፉ ሰዎች ናቸው። እነዚህ ሰዎች ምን አይነት ሰዎች ናቸው መሰላችሁ? ዜግነት የካዱ ተደርገው ይቆጠራሉ። እነዚህ ከመሲሁ ተስፋ የተባረሩ፣ ከአሕዛብ ጋር የተቀላቀሉ ተብለው የኃጢአተኛ ዋነኛ የተባሉ፣ ቀራጭ የተባሉ፣ ጨቋኝ የተባሉ ናቸው። በሮም ወታደሮች ዘንድ አንዳንዶቹ በጥርጥር ይታያሉ፣ አንዳንዶቹ በኮሚሽናቸው በጣም የታወቁ ናቸው። በአይሁዳውያን ዘንድ ቀራጮች የተጠሉ ናቸው። ማቴዎስ ወንጌሉን የጻፈው በነገራችን ላይ ሌዋዊ ነው፣ ነገር ግን ቀራጭ ነበረ። አይገርማችሁም? ሌዋዊ ማለት ሌዋዊ ነው፣ መቅደስ ውስጥ ያገለግል የነበረ ሰው ነው። ነገር ግን ከሌዋዊነትም አልፎ ተርፎ ግብርና አይደለም የተመለሰው፣ ቀራጭ አይሁድን ወደ መካድ ድረስ የደረሰ ነበር። በጌታ በኢየሱስ ክርስቶስ ዓይን ሲታይና ወደ ኢየሱስ ክርስቶስ ሲመጣ ግን ይህንን የመሰለ ወንጌል እየጻፈ ትልቅ ሰው ነው። ክብር ለእግዚአብሔር ይሁን። ሰዎች በእግዚአብሔር እይታና በሰው እይታ የተለያዩ ናቸው። በጣም የሚገርመው ቀራጭ። አራተኛ ማን ናቸው ለኢየሱስ ክርስቶስ ምላሽ የሰጡት ቢባል የሮም ወታደሮች፣ በጣም በአነስተኛ ገቢ የሚተዳደሩ፣ ወጥተው የሚያድሩ፣ ትዳር የማያውቁ፣ ቤተሰብ የማያውቁ፣ ሳይወዱ በግድ በሰው የሚታዘዙ ናቸው። እነዚህ አራት አይነት ሰዎች ለኢየሱስ ክርስቶስ ምሳሌ ምላሽ ሰጥተው ነበርና አንዱ 30፣ 60 እና 100 ያፈራሉ ብሎ ኢየሱስ በለም መሬት የፈረጃቸው እነዚህ ሰዎች ናቸው። በዚህ አጋጣሚ በዚህ ጉባኤ መካከል ያላችሁ ሰዎች እንኳን ደስ ያላችሁ። ምናልባት የፖለቲካ መሪዎች አልነበራችሁም፣ የዚህ ዓለም ባለጠግነት ሐሳብ አልነበራችሁም፣ ሃይማኖተኛም አልነበራችሁም። በዚህ ዓለምም በሚመጣውም ዓለም ተስፋ ያልነበራችሁ ነበራችሁ። ነገር ግን ጌታ ኢየሱስ ክርስቶስ ወደዚህ ሲመጣ የዓለምን ኃያላን፣ የዓለምን ጠቢባን፣ የዓለምን ባለጠጎች ሳይሆን የዚህን ዓለም ምናምንቴ፣ የዚህን ዓለም ደካማ፣ የዚህን ዓለም ተስፋ የሌለውን ነው የመረጠን። እኔና እናንተ በእንዲህ አይነት ሁኔታ ነበርን። እንግዲህ ሁሉን ማድረግ የሚችል ጌታ ወደ ራሱ መንግስት ሊያመጣን ስለወደደ ያሳለፈበት መንገድ ደካማና ሞኝ በሚመስል ሕይወት ውስጥ አሳልፎን ነው ወደ መንግስቱ ያመጣን ማለት ነው። ስለዚህ በመመረጣችሁ እጅግ ደስ ሊላችሁ ይገባል። ባለፈው ሳምንት በድጋሚ ያነሳሁት አንድ በጣም ደስ ያለኝ ነገር ኢየሱስ ማለት ከሳሙኤል የሚበልጥ ነው። ኢየሱስ ማለት የሚናገረው ቃል መሬት ላይ ጠብ የማይል ነው። ኢየሱስ ማለት የሚታየውንና የማይታየውን ዓለማትን የፈጠረ ማለት ነው። ኢየሱስ ማለት ኢየሱስ የሰማይ አምላክ፣ ኢየሱስ ክርስቶስ የሥላሴ ሁለተኛ አካል ወልድ፣ እንከን አልባ የሆነ ቃል ያለው፣ ፍጹም ቃል ያለው፣ የሚናገረው ቃል የሚሻውን የሚያደርግለት፣ የላከውን የሚፈጽምለት ቃል ያለው ኢየሱስ ተናግሮ 3/4ኛው ምላሽ አልሰጠም። 1/4 ብቻ ነው ምላሽ የሰጠው። ሰማችሁኝ ወይ?
ምላሽ የሰጠው 3/4 አይደለም፣ 1/4 ብቻ ነው። 3/4ኛው ከኢየሱስ ሰምቶ ሄዷል። ከኢየሱስ ሰምቶ ሄዷል። ኢየሱስ ክርስቶስን ባለመቀበል ሄዷል። በጣም ነው የሚገርመው። ኢየሱስ፣ አዎ ኢየሱስ እኮ 100% ሁሉን ሰው ሰብኮ ፈውሶ ድንቅ ተአምራት አድርጎ አልመለሰም። 1/3ኛው ምላሽ ሲሰጥ 3/4ኛው ምላሽ አልሰጠም። ታዲያ በዚህ አጋጣሚ አንድ ለእናንተ በጣም የሚገርም ነገር የምነግራችሁ ምንድን ነው? እኔና እናንተ ኃጢአተኛ የሆንን ከኢየሱስም ከሐዋርያቶችም ከነበሩት ቅዱሳን ሰዎች የምናንስ ሆነን ሳለን የምንናገረው ቃል ከኛ ችግር እንኳን ባይኖረው ሰዎች ምላሽ ላይሰጡ ይችላሉ። የሚተቹ ሊሆኑ ይችላሉ። የሚተርቡ ሊሆኑ ይችላሉ። የሚያብጠለጥሉ ሊሆኑ ይችላሉ። የተናገርነው የአምላክን ቃል ስለሆነ ቢሰሙም ባይሰሙም ተብሎ እንደተነገረው ቃሉን ድምፃችንን ሳንቆጥብ ልናውጅ ይገባል ማለት ነው። የኛ ድርሻ መናገር ነው። የኛ ድርሻ መትከል ነው። የኛ ድርሻ ማጠጣት ነው። ማሳደግ፣ ፍሬ ማፍራት የእግዚአብሔርና የእግዚአብሔር ብቻ ነው። አንዳንድ ሰዎች የኢየሱስ ክርስቶስን አዳኝነትና ጌትነት ለሰዎች በሚናገሩበት ጊዜ ሰዎች ምላሽ አይሰጡም እና ከዚህም የተነሳ ምን ይላሉ? እነዚህ ተናግረው ምላሽ የማያገኙ ሰዎች ተስፋ ይቆርጣሉ። እኔን እግዚአብሔር አልመረጠኝም መሰለኝ፣ እንትና ሄዳ ስትናገር ወዲያውኑ ሰዎች ይመጣሉ፣ እንትና ሄዶ ሲጸልይ ወዲያውኑ ሰዎች ምላሽ ይሰጣሉ። እኔ እናገራለሁ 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 እናገራለሁ፣ ሰዎች ምላሽ አይሰጡኝም። እኔን እግዚአብሔር አይወደኝም መሰለኝ፣ አንድ ቀን እንኳን በእኔ እጅ ሰውን አታድንም ወይ ይላሉ። ማዳን ያንቺ አይደለም። ማዳን የዛ ሰውየውም አልነበረም። በሚወደው ያድናል፣ በሚወደው ላያድን ይችላል። ማዳን የማን ነው? የጌታ ነው። ማዳን የእግዚአብሔር ነው። ማዳን የእግዚአብሔር ነው። ስላዳንክ የተሻለ ክብር የለህም። ተናግረ ሰው ስላልዳነም ያነስክ አይደለም። ያንተ ድርሻ መናገር ነው። ማዳን የእግዚአብሔር ስለሆነ የተናገርከው ቃል የሚያድን ከሆነ እሰየው፣ የማያድን ከሆነ ግን መሬት ላይ ጠብ አይልም። መሬት ላይ ጠብ ሳይል ሰውየውን ለፍርድ ነው የሚያዘጋጀው። በጣም የሚገርም ነገር ልንገራችሁ ዛሬ ምሽት የምንናገራት ቃል መሬት ላይ ጠብ አትልም። ሰምታችኋል? ሳይንቲስቶች ሲናገሩ አየር ላይ የተናገርነው ድምፅ አለ ይባላል። በጥናት የተረጋገጠ ነገር ነው። በሳይንስ የተረጋገጠ ነገር ነው የምነግራችሁ። አየር ላይ እግዚአብሔር በፈጠረው አየር በማይታየው በዚህ አየር ላይ የሰው ድምፅ ካለ በእግዚአብሔር ዘንድ ደግሞ እኛ የምንናገረው ቃል ወይ የሚያድን ነው ወይ የሚያጠፋ ነው። አይገርምም ወይ? እኛ አለ ጳውሎስ ለሚድኑት የሕይወት ሽታ ነን፣ ለሚጠፉት የሞት ሽታ ነን። እኔ እናገራለሁ፣ ሰው በሕይወት ይኖራል። እኔ እናገራለሁ፣ ሰው ሊፈረድበት ይችላል። የማዳን ቃል የማስታረቅ ቃል ብንናገርም የማዳኑን ቃል የምስራቹን ቃል ለማይቀበሉ ሰዎች ፍርድ ነው የሚሆነው። ይሄ የኔ መገለጥ የኔ መረዳት አይደለም፣ ቃሉን ነው እያስተማርኳቸው ያለው። ስለዚህ ያዳናችሁም አትመኩ፣ ያላዳናችሁም ተስፋ አትቁረጡ። ምክንያቱም ልንገራችሁ ማዳን የእግዚአብሔር ስለሆነ፣ ማዳን የእግዚአብሔርና የእግዚአብሔር ብቻ ስለሆነ። ስለዚህ ወገኖቼ ሆይ ኢየሱስ ክርስቶስ ተናግሮ ካልተሳካለት እኔና እናንተ ደግሞ 100% ላይሳካልን ይችላል። ኢየሱስ እኮ መለኮት ነው፣ የሥላሴ ሁለተኛ አካል ነው። ተናግሮ አልተሳካለትም። ስለዚህ ወገኖች ተስፋ ልንቆርጥ አይገባም። የኛ ድርሻ መናገር ነው። ከዚያ በኋላ ቁጥር 10 ላይ እነሱ የጠየቁትን ነገር ሲያብራራላቸው ነው የምንመለከተው። ብቻውንም በሆነ ጊዜ በዙሪያው የነበሩት ከ12ቱ ጋር ስለ ምሳሌው ጠየቁት። ከሕዝብ ጋር ሆነው ከሃይማኖት መሪዎች ጋር ሆነው የኢየሱስ የቅርብ ደቀ መዛሙርት በሕዝብ ፊት የተነገረውን፣ በአደባባይ የተነገረውን፣ በሃይማኖት በፖለቲካ መሪዎች ዘንድ በባለጠጎች ዘንድ የተነገረውን አልተረዱም። የቅርብ ሰዎች እንኳን ቢሆኑ ለብቻው አደረጉና ኢየሱስ ክርስቶስን ጠየቁት። እንዲህም አላቸው፣ ለእናንተ የእግዚአብሔር መንግሥት ምስጢር ማወቅ ተሰጥቷችኋል። ሃሌሉያ! ለካ የሚሰጥ ነው። የዳንሽው የዳንከው የእግዚአብሔር መንግሥት ምስጢር ተሰጥቶክ ነው፣ ተሰጥቶሽ ነው። መረዳት ስለቻልክ አይደለም፣ መረዳት ስለቻልሽ አይደለም። ተሰጥቶና ተሰጥቶሽ ነው የዳንሽው። ይኸው ቃሉ ለእናንተ የእግዚአብሔር መንግሥት ምስጢር ማወቅ ተሰጥቷችኋል። ማወቅ ተሰጥቶን ነው። ሃሌሉያ! ስሙ ለዘላለም የተባረከና የተቀደሰ ይሁን። በውጭ ላሉት ግን አይተው እንዲያዩ እንዳይመለከቱ፣ አይተው እንዲያዩ ግን እንዳይመለከቱ፣ እንዳያስተውሉ፣ ሰምተውም እንዲሰሙ እንዳያስተውሉ፣ ሰምተው እንዲሰሙ እንዳያስተውሉም፣ እንዳይመለሱም፣ ኃጢአታቸውም እንዳይሰረይ ነገር ሁሉ በምሳሌ ሆነባቸው። ቅድም በመግቢያ ላይ የነገርኳችሁ ነገር ለካ ኢየሱስ ክርስቶስ ምን እያደረገ ነው? የእግዚአብሔር መንግሥት መግባት እድል ለተሰጣቸው ሚስጥሩን እየገለጠላቸው ነው። የእግዚአብሔር መንግሥት መግባት እድል ላልተሰጣቸው ደግሞ በውጭ ላሉት ደግሞ ፍርድ እንዲሆንባቸው ቃል እየተናገረ ነው። ደጋግማችሁ ይህንን የእግዚአብሔርን ቃል ጉልበታችሁ ላይ አድርጋችሁ እግራችሁን ውሃ ውስጥ ነክራችሁ በደንብ እንድታጠኑ፣ ወደ ውስጣችሁ ወደ አጥንታችሁ ዘልቆ እንዲገባ፣ ወደ ሆዳችሁ ጉርጆ እንዲገባ፣ የእግዚአብሔር ጠሊቅ ነገር በውስጣችሁ እንዲፈስ በደንብ meditate አድርጋችሁ አንብቡ። ይህንን ጴጥሮስ ቢናገር ኖሮ ልክ አይደለም፣ ጴጥሮስ ተሳስቷል ልንል ነበረ። የተናገረው ማን ነው? ኢየሱስ ክርስቶስ ራሱ ነው የተናገረው ይህንን ቃል። አይገርምም ወይ? አላቸውም፣ ይህን ምሳሌ አታውቁምን? እንዴት ምሳሌዎች ሁሉ ታውቃላችሁ? ከዛ በኋላ ሲያብራራላችሁ ዘሪው ቃሉን ይዘራል፣ ቃሉን በተዘራበት በመንገድ ዳር የሆኑት እነዚህ ናቸው። በሰሙት ጊዜ ሰይጣን ወዲያው ነው። የፖለቲካ መሪዎች ቢጠመቁ አይገባቸውም። በጣም ምሁራን የሚባሉ ፕሮፌሰር የሆኑ ዶክተር የሆኑ second masters ያላቸው ዶክተሬት ዲግሪ ያላቸው ዲፕሎማ ያላቸው ሁለት ሶስት ያላቸው በቃ ይራቀቁባችኋል። እናንተን መሀይም ነው የሚያደርጓችሁ። እናንተ ስለ እግዚአብሔር መንግስት ሚስጥር በትህትና ዝቅ አርጋችሁ ቃላችሁን አዋርዳችሁ ስትናገሩ እነሱ ፉርሽ ያደርጉባቸዋል። በሰው መካከልማ እንዲያውም ትክክለኛ የሚባሉት እነማን ናቸው? እነሱ ናቸው የፖለቲካ መሪዎች። የሚገርም ነው። የሰው አእምሮ ውስን ነው። የሰው ማንነት ውስን ነው። አንድ ነገር ገብቶ ከተጠቀጠቀ በኋላ በተጠቀጠቀው ነገር ላይ ሌላ ነገር እንኳን ሲጨመር ሊቀበል አይችልም። Full ነው የሚለው። ልክ memory ያለውን ሞባይል፣ ታብሌት፣ እንደገና ላፕቶፕ፣ ኮምፒውተር ተመልከቱ። ጭናችሁ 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 መጨረሻ ላይ ሌላ ነገር ጭናለሁ ብትሉ የተጫነው ነገር ቦታ ስለሚይዝ የተጫነው ነገር የማይጠቅም እንኳን ቢሆን እስካልተወገደ ድረስ የተሻለውን ነገር አይቀበልም። የሰውም አይምሮ ልክ እንደዚህ ነው። ውስን ስለሆንን ሁሉን ነገር አንድ ጊዜ መቀበል ማግበስበስ በፍጹም አንችልም። ምንድን ነው የገባባችሁ? አንዳንዶቻችሁ በእግዚአብሔር ቤት ውስጥ የእግዚአብሔርን ነገር ከማወቅ ይልቅ በእግዚአብሔር ቤት ውስጥ ጥራዝ ነጠቅ እውቀት ኖሯችሁ በዓለም ታዋቂ መሆን ነው የምትፈልጉት። ሁሉም ክብር ነው የሚፈልገው። በእግዚአብሔር ነገር እንኳን መታወቅ የሚፈልግ የለም። እግዚአብሔር ይታወቅና እኔም በእግዚአብሔር ልታወቅ የሚል የለም። በእግዚአብሔር ቤት ውስጥ እኮ የኖርነውን ያህል እናውቀዋለን። በእግዚአብሔር ቤት ውስጥ እኮ የኖርነውን ያህል ተለውጠናል። በእግዚአብሔር ቤት ውስጥ የኖርነውን ያህል የእግዚአብሔርን ቃል እናውቃለን ወይ? ተገልጦልን ሳለ ሌሎች እኮ ቀንና ማታ ሊያገኙት ብለው ጫካ ለጫካ ይሄዳሉ፣ ከእህል ከውሃ ርቀው። እኔና እናንተ በእግዚአብሔር ቃል ላይ እንኳን ያለን እውቀት ብዙም አይደለም። በቃ ተመዘገብን፣ ተጠመቅን፣ እጃችንን አነሳን፣ ውሳኔ ወሰንን፣ ዝም ብለን በሞግዚትነት በየስፍራው ሰው ግማሽ ብስል ግማሽ ጥሬ ሆኖ ተቀምጧል። የዳንበትን ሚስጥር አንረዳም። ብዙ ሰው ነው የሚፈራረቅብን። የገባብን ነገር አለ። የገባብንን ነገር ለማውጣት ጊዜ ይወስዳል። አንዳንድ ጊዜ ልንገራችሁ፣ የገባባቸውን አውጥቶ ሌላ ከማስገባት ባዶ የሆነ ነገር ካገኛችሁ ባዶ የሆነ ነገር ቶሎ ይቀበላል። ስለዚህ የፖለቲካ መሪዎች አእምሯቸው ምን ነበረ? በፖለቲካ የተጠቀጠቀ ነበር። ጠብቁ፣ ከማይጠቅም እውቀት ጠብቁ። እኔ ፖለቲካ አያስፈልግም መቼ ነው ያልኳችሁ? ግን ቃሉን መሰረት ያላደረገ ጥራዝ ነጠቅ እውቀት ይዞ አውቃለሁ ብሎ ሁለት እግርን ሁለት ቦታ መርገጥ አይገባም። መጀመሪያ የእግዚአብሔርን ቃል ልናውቅ፣ ከእግዚአብሔር ጋር ያለን ግንኙነት የጠበቀ ፍርሃ እግዚአብሔር፣ የእግዚአብሔር ጥበብ ሊኖረን ይገባል። ከዛ በኋላ የትኛውም ደረጃ ድረሱ ማንም አይቀናባችሁም። ለምን ፕሮፌሰር አትሆኑም? ከመሀይምነት እንዲያውም ፕሮፌሰርነት ይሻላል። ግን መንፈሳዊ መሰረት ከሌለው ያ ፕሮፌሰርነት ደግሞ ይዞ የሚጠፋ ስለሆነ ይዞ ከጠፋው ከፖለቲከኛና ከአዋቂ ሰው በእግዚአብሔር ቤት ውስጥ ያለ ጌታ ኢየሱስ ክርስቶስን እጁን አንስቶ የተቀበለ ምንም ግራና ቀኙን የማያቅ ሞኝ የሚመስል፣ ጅል የሚመስል፣ የተጎለተ የሚመስል፣ እግዚአብሔር እንኳን በመፍጠሩ የተጸጸተበት የሚመስል ሰው ይሻላል። ስንት አጣን። የክርስቲያን ልጆች እንኳን እኮ ቤተ ክርስቲያን ውስጥ በልጅነታቸው ወራት ከሳምንት እስከ ሳምንት ቃሉን እያጠኑ እየጸሉ እሳት እየተቃጠሉ ያድጉና የሆነ ዲግሪ፣ የሆነ ማስተርስ፣ የሆነ ምናምን፣ የሆነ scholarship ብን ብለው ይወጡና ከዚያ በኋላ የሚያወሩት የቤተ ክርስቲያንን ታሪክ ልክ እንደ ልጅነት የልጅ ጨዋታ አድርገው ነው የሚያወሩት። ስንት በልጅነታቸው ዘምረው የተበሉ አሉ። ስንት በልጅነታቸው ሰብከው የተበሉ አሉ። ጸልየው ሁለተኛ ወደ እግዚአብሔር ቤት አልመለስም ብለው ጀርባ ሰጥተው የሄዱ ሰዎች አሉ። ስለዚህ ራሳችንን ልንጠብቅ ይገባል። ሃይማኖት ራሱ አንድ የእግዚአብሔር ሰው ሲዘምር ሃይማኖት ገዳይ ነው ብሎ ዘምሯል። ጌታ ኢየሱስ ይባርከው። በዓለም ላይ ወደ 6000 ሃይማኖት አለ። 6000 ሃይማኖት አለ። ከ6000 ሃይማኖቶች ውስጥ በስመ ክርስትና 200 ሃይማኖት አለ። አሁን በቅርብ ጊዜ እንደውም ከ200 በልጧል። ግን እውነተኛው እምነት እውነተኛው ሃይማኖት ሰው ፈልጎ ሰው ፈብርኮ የፈጠረው ሳይሆን እግዚአብሔር የተገለጠለት ሕይወት ነው። ለእኔና ለእናንተ ወንድሞቼና እህቶቼ የእግዚአብሔር መንግስት መግባት ሚስጥር ተሰጥቶናል። አይገባንም። እንኳን የሰማዩ የምድሩ ጥበብ የማይገባን ነበር። እንኳን የሰማዩ የምድሩ ጥበብ የማይገባን ጅሎች ነበርን፣ አላዋቂዎች ነበርን። እንኳን ውስብስቡ ቀላሉ የማይገባን ነበር። እንኳን የሰማዩ የምድሩ ሳይንስ እንኳን የማይገባን ነበር። ከፈተልን አይናችንን፣ ከፈተልኝ ለኔ፣ ከፈተልሽ ላንቺ፣ ከፈተልህ ላንተ። ሃሌሉያ! ስንት ካንተ ስንት ካንቺ የሚበልጡ ሰዎች ነበሩ። አቤት የጌታ ኢየሱስ ክርስቶስ ማዳን! የጠፉትን ሊፈልግና ሊያድን መጣ ይላል። ተፈልገህ ነው የዳንከው፣ ተፈልገሽ ነው የዳንሽው። ወደ ገባሽበት ስርቻ ገብቶ ሰው ከማይወጣበት ከጎማ ስር ያወጣችሁ ስንት አላችሁ? ሃይማኖት ከሃይማኖት ያወጣችሁ ስንት አላችሁ? ከታወቀ ሃይማኖት ያወጣችሁ፣ ከዝነኛ ሃይማኖት እግራችሁን እንዳታወጡ ከሚያማልል ሃይማኖት ያወጣችሁ ስንቶች ናችሁ?
ጳውሎስ ከፈሪሳዊነት ነው የወጣው። ምረጡ ብትባሉ በምንም አይነት ተአምር ይህንን መንገድ አትመርጡም ነበረ። እግዚአብሔር ስለመረጠላችሁ ነው የመጣችሁ። እግዚአብሔር መርጦልሽ ነው የመጣሽው። እግዚአብሔር መርጦልህ ነው የመጣኸው። ሃሌሉያ! ስሙ ለዘላለም የተባረከና የተቀደሰ ይሁን። እህል ውሃ እንኳን የምንቀምስበት የመጀመሪያ ዲፕሎማ የምንማርበትን ውጤት እኮ አጥተናል። የዛሬ 28 ዓመት 12ኛ ክፍል ፈተና ወስጄ ጓደኞቼ 3 6 ሲያመጡ፣ 2 8 ሲያመጡ እኮ እኔ 2 8 ማምጣት አቅቶኝ ተንደፋድፌ የተማርኩትን ትምህርት መጨረሻ ላይ ወድቄ ራሴን ላጠፋ ነበረ። ተስፋ ጨልሞብኝ ጌታ ደረሰልኝ። የሰማዩ እንኳን የምድሩ የማይገባን ነበር። የሰማዩ ተገለጠልን። የሰማዩን ጌታ ኢየሱስ አበራልን። ልንረዳው የማንችለው። በዚህ አጋጣሚ በዚህ live ላይ ያላችሁ ሰዎች ለእግዚአብሔር ምስጋናና ክብር እንድትሰጡ በጌታ ፍቅር ላበረታታችሁ እወዳለሁ። ብዙዎች ነበሩ የተጠሩት፣ የተመረጡት ግን በጣም ጥቂቶች ናቸው። ከዚያ በኋላ ደግሞ በመቀጠል የሚናገረው ጌታ ኢየሱስ እንደዚህ ነው። በእሾህ የተዘሩ ሌሎች ናቸው። ቃሉንም የሰሙት እነዚህ ናቸው። የዚህም ዓለም በሐሳብና ባለጠግነት ማታለልም የሌላው ነገር ምኞት ገብተው ቃሉን ያንቃል። የዚህ ዓለም ባለጠግነት ዛሬ ጌታ ያለ የሌለ ነገር አስጥሎ ወደ መንግስቱ ካመጣቸው በኋላ የጣሉትን ነገር ለመያዝ እንደገና በእግዚአብሔር ቤት ውስጥ የእግዚአብሔርን ነገር ትተው የዚህን ዓለም መንግስት ነገር፣ የዚህን ዓለም ባለጠግነት ነገር በእግዚአብሔር ቤት ውስጥ ተኮልኩለው የሚጠባበቁ ስንቶች አሉ። DV የሚሉ፣ አሜሪካን የሚሉ፣ ካናዳ የሚሉ፣ አውሮፓ የሚሉ፣ ስልጣን የሚሉ፣ ክብር የሚሉ በእግዚአብሔር ቤት ውስጥ ተኮልኩለው ተኮልኩለው የተቀመጡት ለምንድን ነው ቢባል የተቀመጡት የሚቀበሉትን ለመቀበል ነው። አይገርምም ወይ? እኔና እናንተ የሚታየውን ልናጣው የማንችለውን ነገር ጥለን ልናገኘው የማንችለውን የማይታየውን እንድንወርስ በጌታ በኢየሱስ ተጠርተናል። ወገኖቼ ሆይ፣ ደስ ልትሰኙ ይገባል። ወገኖቼ ሆይ፣ የዚህ ዓለም አሁንም በእግዚአብሔር ቤት ውስጥ የተኮለኮሉ አሉ። እስኪበሉ እስኪጠጡ የተቀመጡ፣ አይመጥነኝም የሚሉ፣ የሰርግ ስርዓታቸውን ለመፈጸም እዚህ church አይመጥነኝም የሚሉ፣ የቀብር ስነ ስርዓት እንዳይፈጸምላቸው ይሄ church አይመጥነኝም የሚሉ፣ ይሄ ፊት አይመጥነኝም የሚሉ፣ ይሄ ህዝብ አይመጥነኝም የሚሉ ሰዎች አሉ። ይሄ ጣራ ይሄ ግድግዳ አይመጥነኝም የሚሉ ሰዎች አሉ። እኔ ግን አንድ ጥያቄ ልጠይቃችሁ። እነዚህ ሰዎች መንግስተ ሰማያት ራሱ ደርሰው ከእናንተ ጋር አንቀመጥም፣ አይመጥነንም፣ ሌላ መንግስት ይዘጋጅልናል ብለው እንዳይጠይቁ እፈራለሁ። አይመጥንም የሚል ነገር መጥቷል። ልክ በአይሁድና በሳምራውያን፣ በአይሁድና በአሕዛብ መካከል እንዳለው ልዩነት ባላቸውና በሌላቸው መካከል በጣም ትልቅ ልዩነት እየተፈጠረ ነው። በተማሩትና ባልተማሩት መካከል፣ በባለስልጣንና ባለስልጣን በሆነው፣ ባለውና በሌለው መካከል እኛ እንኳን እኮ ከማን ጋር ነው የምንታከከው? ከማን ጋር ነው የምንቀራረበው? ከማን ጋር ነው የምንተሻሸው? ከማን ጋር ነው የምንቀራረበው? የተጣሉ አሉ። የእግዚአብሔር ዓይን እነሱ ላይ ነው። እኛ ግን የምንንጠላጠለው ሌላ ላይ ነው። የዚህ ዓለም ባለጠግነት አስቡ። ይሄ ቃል እየተነገረ ነው፣ እየሰማችሁ ነው። አልሰማሁኝም አላየሁኝም እንዳትሉ። ይሄን ቃል እኔ ድጋሚ ይዤ አልቀርብም። በተደጋጋሚ ይሄን ቃል ይዤላችሁ ቀርቤያለሁ ከዚህ በፊት። እንደገና ነው ዛሬም ቀርቤ የምናገረው። ይሄን ቃል ስትሰሙ የዚህ ዓለም ባለጠግነት ሐሳብ የነደፋችሁ ሰዎች ዛሬ የእግዚአብሔርን ቃል ስትሰሙ ሕይወታችሁን እንድትመረምሩ በጌታ ፍቅር ላበረታታችሁ እወዳለሁ። በመልካም መሬት የተዘሩት ቃሉን ሰምተው የሚቀበሉት እና መቀበል ብቻ ሳይሆን መቀበል የሚረጋገጠው በፍሬ ነው። መቀበላችሁ ተቀብያለሁ ስላላችሁ አይደለም። መቀበል መገለጫ አለው። ስትቀበል መገለጫ አለው። ሕይወትህ ካልተለወጠ፣ አስተሳሰብህ ካልተለወጠ፣ አረማመድህ ካልተለወጠ፣ ንግግርህ ካልተለወጠ፣ መግባት መውጣትህ ካልተለወጠ ተቀብያለሁ ብትል በምንድን ነው? ኢየሱስ ያለው በፍሬ ነው። ፍሬ እኛ በራሳችን ጥረን ግረን የምናፈራው አይደለም። እሱን ስንቀበለው፣ ለሱ ሁለንተናችንን ስንሰጥ፣ እሱ በሕይወታችን ፍሬ ያፈራል። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። ከዛ በኋላ ያላቸውን ስሙኝና 60፣ 30፣ 60፣ 100 ያፈራሉ። ዛሬ ኢየሱስ ክርስቶስን አምናችሁ የዳናችሁ ይሄ ነገር በቃ አሁን አልፌዋለሁ፣ አምልጬዋለሁ፣ ጌታ ስሙ ይባረክ፣ የእግዚአብሔር መንግስት ሚስጥር መግባት ተሰጥቶኛል የምትሉ ደግሞ አንድ መልእክት ልንገራችሁ። ይሄ ልብ አሁንም አለ በእግዚአብሔር ቤት ውስጥ። ድነናል በእግዚአብሔር ጸጋ ስለሆነ። ማንም ሰው ባለጠጋ ስለሆነ ገሃነም አይገባም። ማንም ሰው ፖለቲከኛ ስለሆነ በእግዚአብሔር ቤት ውስጥ ገሃነመ እሳት አይገባም። ማንም ሰው ሃይማኖተኛ ስለሆነ ወደ ገሃነመ እሳት አይገባም በክርስቶስ አምኖ ከዳነ። ነገር ግን ይኸውላችሁ ሃይማኖት፣ ፖለቲካ፣ የዚህ ዓለም ባለጠግነት ሐሳብ ዛሬም የኢየሱስ ክርስቶስ ደቀ መዝሙር ሆነን እንዳንኖር ይከላከላል። ሕይወቱ ስንቱ ታንቋል። ስንት የታነቀ ሰው አለ። ስንት ጭልጥ ብሎ ፖለቲካ ዓለም የተቀላቀለ ሰው አለ። አላውቀውም የምትዩን የሚል አለ። ስለዚህ ሕይወታችንን ለሰው አንስማ፣ ለራሳችን እንስማ። ከወዴት ነው የወደቅነው? ምንድን ነው የምናብሰለስለው? ጠዋትና ማታ የምንኮለኮለው? ዛሬ አንድ ነገር በጣም ነው ልቤ የሚያዝነው። እግዚአብሔር በልቤ ውስጥ ያስቀመጠውን እናገራለሁ። ወንጌል የተጣለበት፣ የወንጌል አገልጋይ የተጣለበት፣ የዳንበትን ወንጌል የረገጥንበት፣ የማንኖርበት፣ የማንፈራበት፣ ከኮቪድ ጋር ሁሉ ነገር ጥርግ ጥርግርግ ብሎ የጠፋበት ዘመን ቢኖር ይህ ዘመን ነው። የአንድ ዓመት ኮቪድ ሀፍረታችንን ነው የገለጠው። በቀደመው አንደኛው ክፍለ ዘመን ላይ እስከ 300 ዓመታት ድረስ፣ ከአንደኛው ክፍለ ዘመን ጀምሮ እስከ 300 ዓመተ ምህረት ድረስ ትውልድ ሶስቱም ትውልድ መከራ እየተቀበለ እየተሰዋ ወንጌል ለእኔና ለእናንተ ለ21ኛው ክፍለ ዘመን አስተላልፈውልን ሳለ እኛ እቺ ጉንፋን የሆነችውን ኮቪድ ይዘን በዚች ኮቪድ ምክንያት ጌታን አማነው፣ ጌታን ተቸነው፣ ጌታን አልታመንነው፣ አጉረመረምን። ሕይወታችሁ ከወዴት ነው እህቶቼና ወንድሞቼ? ማንንም ሰው በዚህ ጉባኤ መካከል እኔ አላውቅም፣ የማንንም ሕይወት አላውቅም። ነገር ግን የእግዚአብሔርን ቃል አውቃለሁ። የእግዚአብሔር ቃል መስተዋት ነው። ሊዘልፋችሁ፣ ሊተቻችሁ፣ ሊተርባችሁ፣ ተስፋ ሊያስቆርጣችሁ አይደለም የእግዚአብሔር ቃል ዛሬ የመጣው። አንደኛ በመዳናችሁ ደስ እንድትሰኙ፣ ዛሬ ሐሴት እንድታደርጉ፣ አመሰግናለሁ አላወቅኩም ነበረ እንድትሉ፣ ጌታ ሆይ አመሰግናለሁ ስምህ የተባረከ ይሁን እንድትሉ፣ በመዳናችሁ ደስ ይበላችሁ። በምድር ላይ የመዳንን ምስጢር እንዳጣ ሰው የተበደለ የለም። በምድር ላይ የመዳንን ምስጢር እንዳገኘ ሰው የታደለ የለም። እድለኛ ነሽ፣ እድለኛ ነህ። የትም የትም ሁን እድለኛ ናችሁ። ኢየሱስን ያገኛችሁ፣ ኢየሱስን የተቀበላችሁ፣ ኢየሱስ ውስጣችሁ ያለላችሁ፣ ከሱ ጋር አብራችሁ ወጥታችሁ የምትገቡ እድለኞች ናችሁ። እድለኛ ነሽ፣ እድለኛ ነህ። እድለኛ፣ እድለኛ። ዛሬ ስማችሁን ቀየርኩኝ። እድለኛ ናችሁ እናንተ ሁላችሁም እድለኛ ናችሁ። ለዚህ ወንጌል ኑሩ። ቀሪውን የህይወት ዘመን፣ አንድ ህይወት ነው የተሰጠን። ከኖራችሁበት ዘመን ይልቅ የምትኖሩት ዘመን ጥቂት ነው። አንድ ህይወት ነች። አንዷን ህይወት ለኢየሱስ ክበር፣ ፍሬ ላፍራ። በባህሪያችን ፍሬ እናፍራ፣ በጸጋችን ፍሬ እናፍራ፣ በችሎታችን ፍሬ እናፍራ፣ በጊዜያችን ፍሬ እናፍራ፣ በችሎታችን ጊዜ ፍሬ እናፍራ። ህይወታችንን ለኢየሱስ ክርስቶስና ለኢየሱስ ክርስቶስ እንኑርለት።
ክብርና ግርማ ለታላቁ ስሙ ይሁን። ስሙ ለዘላለም ይባረክ። ማደሪያው ለዘላለም የተባረከ ይሁን። ይህንን ድንቅ ጊዜ የሰጠን፣ ከያለንበት እያንፏቀቀን ወደ ራሱ ሕልውና ያቀረበን፣ ለልብ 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 እንደሚቀርብ ወዳጅ የዘለፈን፣ የገሰጸን፣ ያስደነገጠን፣ ፊቱን የማያዞርብን የሚያስጠጋን የናፈቀን እግዚአብሔር። ሰው ይቀየማል፣ ሰው ፊት ይነሳል፣ ሰው ቃሉን ይለውጣል። እግዚአብሔር ግን ገስጾ ዘልፎ ወደፊቱ የሚመልሰን እግዚአብሔር ዛሬ በዚህ ምሽት ተናግሮናል። ስለዚህ ይህን ቃል እንድታሰላስሉ፣ ይህን ቃል share እንድታደርጉ፣ አጠገባችሁ ላሉ ቃል እየመረጡ እንደ ብፌ ምግብ ቃል እየመረጡ ሰው እየመረጡ የሚሰሙ አሉ። ነገርኳችሁ። ሰው እየመረጡ ቃል እየመረጡ የሚሰሙ፣ የሚስማማቸው ቃል ካልመጣ ዛሬ እግዚአብሔር አልተናገረም የሚሉ፣ የሚፈልጉት ሰው ካልተናገረ ዛሬ እግዚአብሔር አልነበረም የሚሉ፣ ያውም እውነተኞችን ሳይሆን እውነተኛ ያልሆኑትን የሚመርጡ ብዙ ሰዎች አሉ። ዛሬ ግን ወደ ቃሉ እንድትመለሱ፣ ወደ ጸሎት እንድትመለሱ፣ በእግዚአብሔር ፊት ራሳችሁን እንድትመለከቱ በጌታ ፍቅር አበረታታችኋለሁ። እስከ መጨረሻዋ ደቂቃ ድረስ ይህንን የሚያስፈራ የሚመስለውን ቃል ካንተ ወዴት ሄዳለሁ፣ ብታድነኝም አድነኝ፣ ብትገለኝም ግደለኝ ብላችሁ በትዕግስት ጆሮአችሁን ከፍታችሁ እየተገሰጻችሁ እየተዘለፋችሁ መንገዳችሁን እየመረመራችሁ የሰማችሁትን ሁሉ እግዚአብሔር አብዝቶ አብዝቶ ይባርካችሁ እላለሁ። ከዚህ በተጨማሪ ምናልባት መጀመሪያ ላይ ማስታወቂያውን ስናገር ያልገባችሁ፣ መሀል ላይ የገባችሁ፣ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚለውን page follow፣ like ማድረጋችሁን አትርሱ። በሳምንት ውስጥ አራት የ live ፕሮግራሞች ይተላለፋሉ። በእነዚያ ፕሮግራሞች ላይ የሚተላለፈውን ፕሮግራም ሁሉ ትካፈላላችሁ ማለት ነው። ከዚህ በተጨማሪ ደግሞ በዚህ ሰዓት እኔና እናንተን እግዚአብሔር ረድቶን በእግዚአብሔር ፊት ተቀምጠን ይህንን የከበረውን ቃል እየሰማን ነው። በስራ፣ በሰው ቤት ስራ፣ በመኝታ ላይ ታመው ተኝተው፣ ሆስፒታል ላይ ሆነው፣ መንገድ ላይ ሆነው፣ በተለያየ ተጽዕኖ ስር ሆነው ይህንን live ፕሮግራም መከታተል ያልቻሉትን ሰዎችን share እንድታደርጉ በዋትሳፕ፣ በኢሞ፣ በሜሴንጀር፣ በፌስቡክ፣ በ group ላይ፣ በተለያየ እናንተ በምትጠቀሟቸው ሚዲያ፣ በቴሌግራም share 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 አድርጉ። ይህን ፕሮግራም እንዲከታተሉ፣ ይህን ፕሮግራም እንዲሰሙ፣ ይህን ነፍስን የሚፈውሰውን ቃል እንዲሰሙ። ይህንን ቃል በሚቀጥለው ምዕራፍ አናገኝም። ምዕራፍ 4 ላይ ብቻ ነው የምናገኘው። ስለዚህ share ማድረጋችሁን አትርሱ። Share ማድረግ ደግሞ አገልግሎት ነው። ክብር ለእግዚአብሔር ይሁን። ከዚህ በተጨማሪ ከ social media አገልግሎት በተጨማሪ እግዚአብሔር በልባችን ባስቀመጠው ሸክም፣ እግዚአብሔር በልባችን ባስቀመጠው ሸክም ድንቅ ፍቅር ዓለም አቀፍ ቤተክርስቲያን በቅርብ ጊዜ ከፍተን አገልግሎት ልንጀምር አስፈላጊውን ቅድመ ሁኔታ ሁሉ አመቻችተን ልንጀምር በዝግጅት ላይ ነን የምንገኘው። ለዚህ ለተቀደሰ የእግዚአብሔር ስራ፣ ለዚህ ለተቀደሰ አምላክና ለተቀደሰው የእግዚአብሔር ስራ እግዚአብሔር የሚጠይቀው የተቀደሰውን ሕዝቡን ነው። የተቀደሰ አምላክ፣ የተቀደሰ ስራ፣ የተቀደሰ ሕዝብን ነው የሚጠይቀው። እናንተ ደግሞ እግዚአብሔር በሚሰራበት ጊዜ ብርና ወርቁ ገንዘቡ እናንተ ናችሁ። ስለዚህ በተለያየ የዓለም ክፍል ሆናችሁ ይህንን መልእክት የምትሰሙ ሰዎች በዚህ የእግዚአብሔር ቤት ስራ እንድትሳተፉ በጌታ ፍቅር ላበረታታችሁ እወዳለሁ። መርከቡ አየለ ብላችሁ ስልክ አለ። እንደገና ደግሞ አዋሽ ባንክና የኢትዮጵያ ንግድ ባንክ አስቀምጬላችኋለሁ። ማንኛውም ግልጽ የሆነ ጥያቄ ጠይቃችሁ አንዳንድ ነገሮች መረዳት የምትፈልጉ በሜሴንጀር ወይም በኢሞ በዋትሳፕ ልትደውሉልኝ ትችላላችሁ። ስልኬን አስቀምጬላችኋለሁ። እኛም በፍርሃት እግዚአብሔርን በማገልገል የእግዚአብሔርን ሀሳብ ለመፈጸም ተዘጋጅተናል። በጣም ነው ደስ ያለኝ። ጌታ ኢየሱስ ክርስቶስ ይባርካችሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን።
ሻሎም። እወዳችኋለሁ። ተባረኩ።